አርሶ አደር ግርማ ከበደ ይባላሉ። በአርሲ ዞን የሌሙ ብልብሎ ወረዳ ነዋሪ ናቸው። በማህበር በመደራጀት በክላስተር የምግብ ሰብልና የቢራ ገብስ እያመረቱ ይገኛሉ። በክላስተር ማምረታቸው በርካታ ጠቀሜታ እንዳስገኘላቸው ይገልጻሉ።
በማህበር ተደራጅተን ዘር ነው የምናመርተው። ለብቅል የሚሆን ዘር፣ ለምግብ፣ ለተለያየ ዘር ነው የምናመርተው። እንግዲህ ስራችን ያው በክላስተር ነው፣ ክላስተር አድርገን ነው የምናመርተው። ብዙ ለውጥ አለው። እንግዲህ በፊት ያው ኩታ ገጠም አይደለም፣ ዝም ብሎ በግማሽ ጥማድ በግማሽ ሄክታር እየተባለ ነው የሚታረሰው። አሁን እሱ ቀርቶ ያው በማህበር ተደራጅተን ክላስተር አድርገን አንድ ዘር ነው የምናመርተው። እርሻ አንድ ጊዜ ነው።
የመንግስት ኮሙኒኬሽን አገልግሎት አመራሮች፣ የኦሮሚያ ግብርና ቢሮ አመራሮችና የተለያዩ የመገናኛ ብዙኃን ጋዜጠኞች በኦሮሚያ ክልል አርሲ ዞን የመኸር እርሻ ሰብል ልማት እንቅስቃሴን ጎብኝተዋል። ሀገሪቱ በቅርቡ ተግባራዊ ያደረገችው የማክሮ ኢኮኖሚ ፖሊሲ ዋና ዓላማ ከውጭ የሚገባ ምርትን በሀገር ውስጥ በማምረት በምግብ ራስን መቻልና ምርትን ወደ ውጭ በመላክ ገቢን ለማሳደግ እድል የፈጠረ እንደሆነ የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ ከበደ ዴሲሳ ጠቁመዋል።
መሬት አለን፣ ውሃ አለን፣ የሰው ኃይል አለን፣ ማምረት እንችላለን የሚል ከተለዩት አንዱ የጥራጥሬ እና የገብስ፣ የስንዴ እነዚህ የመሳሰሉትን በእነዚህ ራስን መቻል ነው። ራስን መቻል ሲባል አንደኛ በምግብ ራስን መቻል ነው። በምግብ ራስን መቻል የሚቻለው በብዛት በማምረት ነው።
ሚኒስትር ዴኤታው ከበደ ዴሲሳ በገብስ ምርት ልማት ላይ በተደረገ ርብርብ ከውጭ ይገባ የነበረውን የቢራ ገብስ በሀገር ውስጥ እየተሸፈነ መሆኑን አንስተዋል።
ለብቅል የሚሆን ገብስ ምንም አይነት ከውጭ ተገዝቶ እንዳይገባ አርሶ አደሮች በራሳቸው እንደምትመለከቱት ቅድም ያወራነው ነገር አለ። በሀገራችን በብዛት፣ በጥራት፣ በፍጥነት ማምረት የሚባል አቅጣጫ አለ። ክልሉ ይህን በሙሉ በሙሉ ነው ተግባራዊ የሚያደርገው። ገበያው የቢራ ፋብሪካዎች ብቅል ይፈልጋሉ። ለብቅሉ ደግሞ የብቅል ፋብሪካ ስላለ ለሱ ቀጥታ አርሶ አደሮች እንዲያቀርቡ፣ አርሶ አደሮቹ ሁለት ነገሮችን ነው የሚያስቀሩት። አንደኛ በውጭ ምንዛሪ ተገዝቶ የሚመጣውን ውጭ ምንዛሪን ይቆጥባሉ። ሁለተኛ የገበያ ትስስር ይፈጠራል። በዶላር የምንገዛው ማስቀረት ብቻም ሳይሆን ራሳችንን በእንደዚህ አይነት የምንችላቸውን አቅም ባለን የእምቅ አቅሞቻችን ከተለዩ በኋላ አቅም ባለን ጉዳይ ላይ ከውጭ መግዛት አያስፈልግም። እሱን exhaustively ለአርሶ አደሩ ድጋፍ ተደርጎለት እዚሁ እንዲመረት፣ እዚሁ እንዲዘጋጅ፣ የውጭ ምንዛሬውም ቀሪ እንዲሆን፣ አርሶ አደሮቹም እንዲቀየሩ ተደርጎ በማምረት ነው። እዛ ማዶ የሚታየው የራሳቸው ፋብሪካ ነው። ፋብሪካ አቋቁመዋል አርሶ አደሮች በራሳቸው ማሳ ላይ እያባዙ፣ ዘር እያባዙ፣ ፋብሪካው ላይ ጥራቱን እንትን እያረጋገጡ እያሰፉ ነው እየሸጡ ያሉትና አጠቃላይ በምግብ ራስን መቻል፣ በምናመርተው ነገር የፋብሪካ አቅርቦት እዚህ ማምረት የምንችለው ራስን መቻል የሚለውን ነገር በተግባር ያረጋገጥንበት የገብስ በተለይ ለብቅል ፋብሪካ የሚቀርብ የቢራ በተለይ የቢራ ፋብሪካዎቻችንን ለማንቀሳቀስ የሚያስችል የውጭ ምንዛሪን ወጪ ያስቀራ እጅግ በጣም ለውጥ የታየበት ያቀድነው ያለምነው ሁሉ እንደሚሳካ ማሳያ የሆነ ስራ ነው የተሰራው እዚህ አካባቢ።
ኤንቢሲ ያነጋገራቸው አርሶ አደር ግርማ የሚያመርቱትን ዘር ለአርሶ አደሮችና ለቢራ ፋብሪካዎች እያቀረቡ መሆኑን ተናግረዋል።
ዘር አምራች ስለሆን ለተለያየ አርሶ አደሮች ነው የምናቀርበው። ለፋብሪካ የሚሆንም እናመርታለን። የአርሲ ብቅል ፋብሪካ ቁሉምሳ ለእኛ ቅርብ ስለሆነ ግማሹን ለነሱ ነው የምናቀርበው፣ ግማሹን ለዘር ነው የምናውለው። ዘር አርሶ አደሩ ከኛ ነው የሚወስደው። ለተለያየ ክልሎች እናቀርባለን። ገብስ እስከ 50፣ አማካይ 50 ኩንታል እናገኛለን።
የአርሲ ዞን ግብርና ጽሕፈት ቤት ኃላፊ ገና መሐመድ በዘንድሮ ዓመት ከ930 ሺህ ሄክታር መሬት አጠቃላይ 29 ሚሊዮን ኩንታል ምርት ይጠበቃል ብለዋል። የአርሲ ዞን ግብርና ጽሕፈት ቤት ኃላፊው ከዚህ ቀደም አርሶ አደሩ ምርትን በብዛትና በጥራት እንደማያመርት ገልጸው በተሰራው ስራ ጥሩ ውጤት ተመዝግቧል ብለዋል።
ከውጭ የሚገባውን ለቢራ ለብቅል ፋብሪካ የሚሆነው ገብስ አቁመናል ስንል አገር ውስጥ ያለው አርሶ አደር ትላንትና መሬቱ እዚህ ያለች፣ አርሶ አደሩም አለ፣ ምርቱም አለ። ነገር ግን በብዛት ማምረቱ፣ በብዛት መሬቱን ማረሱ፣ ምርቱንም በዛ በብዛት ማግኘቱ ዝቅተኛ ነበር። ከአርሶ አደሩን ከገበያ ጋር ትስስር ሲያገኝ የዋጋውም ልዩነት ስላለ፣ ምርቱም ገበያ ስለሚያገኝለት፣ ዋጋው ከፍ ስላለ በለፋው ልፋት ስለሚያገኝ አርሶ አደሩ በክላስተር እንዲያርስ፣ በጥራት እንዲያርስ፣ በብዛት እንዲያመርት፣ ምርታማነቱን እንዲጨምር በማድረግና ያ ያገኘው ምርት ወደ ገበያ ስናቀርብ ከዚህ 5 ዓመት በፊት ስናየው የገበያ ዋጋ 1000 እና ከዛ በታች ነበር። በአሁኑ ሰዓት ግን እስከ 6000 እስከ 7000 ነው 100 ኪሎ የሚሸጠው ማለት ነው። ስለዚህ ከዚህ የሚያገኘውን ውጤት አይቶ አርሶ አደሩ በብዛትም ያመርታል፣ በጥራትም ያመርታል። አርሶ አደሩ ሲያመርት ማለት ለገበያም ብሎ ነው የሚያመርተው ማለት ነው።
አክለውም የአርሶ አደሩ የገበያ ትስስር ችግር ተፈቷል ብለዋል።
በገብስ በኩል already የገበያ ትስስር በችግሩ ተፈቷል። በምንድን ነው የተፈታው? አርሶ አደሩ ምርት ያመርታል ስንል ይሸጋገራል። ወዴት? ወደ ኢንቨስትመንት። አርሶ አደሩ ወደ ኢንቨስትመንት ሲሸጋገር ምንድን ነው የሚያቋቁመው? ፋብሪካ ነው የሚያቋቁመው። የቢራ ፋብሪካ አለ እዚህ፣ የብቅል ቢራ ፋብሪካ አለ እዚህ። አርሶ አደሩ ከነሱ ጋር ውል ይፈራረማሉ። በምን? እኔ ዘር አቀርብልሃለሁ፣ እኔ ብር አቀርብልሃለሁ፣ አንተ በማህበር በኩል ሆነ ምርትን ታቀርብልኛለህ፣ ሲመረት ወደ እኔ ነው የምታመጣ ብሎ ከአርሶ አደሩ ጋር ውል ይገባል። የራሳቸው የሆነው የአርሶ አደር የገበሬዎች የህብረት ስራ ፌዴሬሽን ብቅል ፋብሪካ የምንለው ማለት ነው። አንድ በቢራ በኩል በዚህ ገበያ ትስስሩ ይሆናል ማለት ነው።
አርሶ አደር ግርማ ከበደ የማዳበሪያ አቅርቦት አሁን ከሚቀርብላቸው በመጠን ከፍ እንዲል ፍላጎት እንዳላቸው ተናግረዋል።
ማዳበሪያ አቅርቦት እንደ በፊቱ ትንሽ እጥረት አለ ዘንድሮ። እሱ ቢሻሻል ቆንጆ ነው። ከ2015 የ2016ቱ ይበልጣል። ከዛ ደግሞ ዘንድሮ እንግዲህ ያው ከሁሉም ከበፊቱ ቢሻሻል ቆንጆ ነው። ቶሎ ቢገባልን ቆንጆ ነው።
መንግስት የግብርና ዘርፉን ለማበረታታት፣ ለአልሚዎች የገበያ ትስስር ለመፍጠርና የብድር አገልግሎት ለማመቻቸት እንዲሁም የአፈር ማዳበሪያ ግብዓት አቅርቦትን ተደራሽ ለማድረግ በቁርጠኝነት እየሰራ ስለመሆኑ የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ ከበደ ዴሲሳ ጠቁመዋል።